ኢትዮ ቴሌኮም የ2016 በጀት ዓመት እቅዱን በስኬት ማጠናቀቁን ገለጸ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የበጀት ዓመቱን የስራ አፈጻጸም በተመለከተ በሰጡት መግለጫ፣ ኢትዮ ቴሌኮም ለ2016 በጀት ዓመት እቅዱን በስኬት ማጠናቀቁንና 93.7 ቢሊዮን ብር ገቢ ማግኘቱን ገልጸው፣ በበጀት ዓመቱ የኩባንያው ደንበኞች ቁጥር 78.3 ሚሊዮን መድረሱንና 21.79 ቢሊዮን ብር ትርፍ ማግኘቱንም ተናግረዋል።
የኔትወርክ አቅሙንና ሽፋኑን በማሳደግ በውድድር ገበያውም ደግሞ መሪ ተዋናይ መሆን እንዲችል፣ በኢትዮጵያ የዲጂታል ትራንስፎርሜሽን ሂደት ጉዞ ውስጥ ቀዳሚ ወይም መሪ የምንለው ተቋም እንዲሆን የሚያስችለውን ስትራቴጂ ነው ተግባራዊ እያደረግን ያለ ነው።
በቴሌብር አገልግሎት የደንበኞችን ቁጥር 47.55 ሚሊዮን ማድረሱንና እስካሁን 2.55 ትሪሊየን ብር ዝውውር መፈጸሙን ገልጸው፣ ከዚህ ውስጥ 1.8 ትሪሊየኑ በ2016 በጀት ዓመት የተዘዋወረ መሆኑን ገልጸዋል።
በዲጂታል እና በቴሌኮም መሰረተ ልማቱ ላይ በአጠቃላይ በውስጥ ባሉ system ኦቻችን ላይ ማስፋፊያ በማድረጋችን ምክንያት እንግዲህ በጀት ዓመቱን ሙሉ እንግዲህ ከእናንተ ጋር ነው የዘለቅነው። እንደምታስታውሱት ከባለፈው ሐምሌ እስካሁኑ ማለት ነው እንግዲህ ሰኔ አብረን የዘለቅንባቸው በየወሩ የተለያዩ product ኦችን ወደ እናንተ ወደ ደንበኞቻችን ስናደርስ ነበረ ማለት ነው።
አያይዘውም ኩባንያው በውጭ ምንዛሬ ገቢ ከሚያገኛቸው ምንጮች 198.02 ሚሊዮን ዶላር ማግኘቱን ገልጸዋል።
ሌላኛው በዚህ በዲጂታል ዘመን በተለይ በገጠር ያሉ ዜጎቻችን ከዲጂታል ኢኮኖሚና ከዚህ ቴክኖሎጂ ከሚያመጣቸው solution ኦች እንዳይገለሉ ጥረት ያደረግንበት ነው። ቀደም ብሎ የነበሩ 132 rural site ኦች ከ 2G ወደ 3G upgrade ማድረግ በመቻላችን 104 የሚሆኑ ወረዳዎች በተለያዩ የሀገራችን ክፍል የሚገኙ የ 3G ተጠቃሚ ሆነዋል። ስለዚህ በዚህ ምክንያት data access ማድረግ ችለዋል። ስለዚህ ለምናወጣቸው product ኦችም የተሻለ ተጠቃሚ እንዲሆኑ እድል ፈጥሯል።
በመግለጫውም ኩባንያው በዓለም ካሉ 778 የቴሌኮም ኦፕሬተሮች 17ኛ ደረጃ ላይ እንዲሁም በአፍሪካ ካሉ 195 የቴሌኮም ኦፕሬተሮች ሁለተኛ ደረጃ ላይ መቀመጥ መቻሉንም ተገልጿል።